እንዳለ በሁን ቃሉ ነው የተገኙት በአላህ ስብሐነ ወተዓላ። ሰማይን ሲሰራ ቀጥቅጦ ወጥሮ ነው እንደ የሰራት? አይደለም። ምድርን ሲሰራ እንዲሁ ወጥሮ ነው እንደ ድንጋይ ሰባስቦ ምናምን? ሁን በሚለው ቃሉ ነው ያስገኛቸው። ለዚህ ማስረጃ ሱራ ፉሲለት ላይ ምን ይላል? ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها። ሰማይ ሆይ ሰማይ ሆነሽ ነይ ብሎ ቃሉን አስተላለፈ አምላካችን አላህ። ሰማይ ሆና ተገኘች። ምድር ሆይ ምድር ሆነሽ ነይ ብሎ ቃሉን አስተላለፈ። የሁን ቃሉን ወዲያው ተገኘች። ግልጽ ነው አይደለ? በዚህ መልኩ ነው ያስገኛቸው። ስለዚህ በቃል ነው እና የተፈጠሩት ሰማይና ምድር አምላክ ናቸው እንበል አንልም። ኢየሱስም በቃል ነው የተገኘው የተፈጠረው። ሰማይና ምድርም በቃል ነው የተፈጠሩት። አዳምም በቃል ነው የተፈጠረው። ለዚህ ሁሉ ማስረጃ አለ። ስለዚህ አምላክ ናቸው እነዚህ ሁሉ። ስለዚህ ፍጥረት ዓለሙን ሁሉ እንዳለ አምላክ ነው በቃል ነው እና የተገኘው ሊሉ ነው እነዚህ ሰዎች። ግልጽ ነው አይደለ? ለምን በቃል ነው የተገኙት እነዚህ ሁሉ። ስለዚህ ይህ ነው። እሺ፣ እና የአላህ ስብሐነ ወተዓላ ቃል አይደለም ኢየሱስ በቃል የተገኘ ነው። ግልጽ ነው አይደለ? እዚህ ላይ ቢከሊመት ሚንሁ ይላል ጅብሪል ዓለይሂ ሰላም። ከእርሱ በሆነ ቃል ያበስርሻል የተባለችው ቃልን ያበስርሻል አይደለም፣ ቃልን ትወልጃለሽ አይደለም። በቃል የተገኘ የሆነ ፍጡር ነው ኢየሱስ። የአዳምና የኢየሱስ አፈጣጠር እኔ ዘንድ አንድ ነው ብሏል አምላካችን። ይህ ማለት አዳምንም ኢየሱስንም በቃልና በመንፈስ ነው አላህ የፈጠራቸው። የተገኙት አዳም ከአፈር ሲሆን ኢየሱስ ከሴት ልጅ ማህፀን የተገኘው። የተፈጠሩበት የአፈጣጠር ሁኔታ ግን አዳምም በቃል ነው የተፈጠረው፣ ኢየሱስም በቃል ነው የተፈጠረው። አዳምም በመንፈስ ነው የተፈጠረው፣ ኢየሱስም በመንፈስ ነው የተፈጠረው። ይህ ማለት አንድ አይነት ነው አፈጣጠራቸው ማለት ነው። ግልጽ ነው አይደለ? ስለዚህ አዳም ኢየሱስ መመለክ አለበት በቃልና በመንፈስ ስለተፈጠረ ካሉ አዳምም መመለክ አለበት ማለት ነው። ምክንያቱም አዳምም እንዲሁ በሰው ዘር አይደለም የተገኘው፣ በዘር ፈሳሽ አይደለም የተገኘው። ግልጽ ነው አይደለ? በዘር ፈሳሽ አልተገኘም ኢየሱስ ስለሚሉ ነው። አዳምና ሔዋን በዘር ፈሳሽ ነው እንደተገኙት። ሔዋን ራሱ በዘር ፈሳሽ አይደለም የተገኘችው፣ አዳም እንደዚያው። ግልጽ ነው አይደለ? ከአዳም የግራ ጎን ነው ሔዋን የተፈጠረችው። እንደውም አስደናቂው አፈጣጠር ሔዋን ነው ከሁሉ። ግልጽ ነው። አዳም የግራ ጎን ነው አምላክ አላህ ስብሐነ ወተዓላ ፈልቅቆ የፈጠራት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩም ብለዋል፣ ኸለቀ ላሁ ሐዋ ሚን አደም ሚን ሸቂሂ ልአይሰር ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ስብሐነ ወተዓላ ሔዋንን የፈጠራት ከአዳም የግራ ጎን ነው ብለዋል። ስለዚህ ከሴት ልጅ ማህፀን አይደለም የወጣችው። ኢየሱስ ከሴት ልጅ ማህፀን ነው የወጣው። የትኛው ነው አስደናቂውና አስገራሚው? ለእኛ ከሴት ልጅ ማህፀን መውጣት አዲስ አይደለም። ሁላችንም እንደዚያ ነው እና የተገኘ ነው። አስገራሚ የሔዋን። እሺ፣ የዘር ፈሳሽ አይደለም ኢየሱስ ይላሉ። አዎ፣ ሔዋንም ከዘር ፈሳሽ አይደለም። ስለዚህ አስደናቂ የማን ነው? የሔዋን ነው። እሺ፣ እና ይህ ነው ኢየሱስ በአምላክ በአላህ ስብሐነ ወተዓላ ቃል የተገኘ ነው፣ ቃል አይደለም። ኢየሱስ ልክ እንደ አዳም፣ ልክ እንደ ሰማይ፣ እንደ ምድር፣ እንደ ሁሉም በቃል አላህ ስብሐነ ወተዓላ ሁን ብሎ የፈጠረው ፍጡር ነው። ይህ ሱራ መርየም ላይ ተገልጸዋል። እንዲሁም ደግሞ ሱራ አልዕምራን ላይ ተገልጸዋል። ሱራ ኒሳ ላይ ተገልጸዋል። ሁሉም ቦታ ላይ አላህ ስብሐነ ወተዓላ ማንኛውንም ነገር ማድረግ ስፈልግ ሁን ብዬ አስገኛለሁ እንዳለው በዚህ መልኩ ከተፈጠሩ መካከል አንዱ አዳምና ኢየሱስ ናቸው። አንድ አይነት ነው የሁለቱም። ሁለቱንም ኢየሱስ መመለክ አለበት ካሉ እነዚህ ሰዎች አዳምንም እንጨምርላቸው፣ ምክንያቱም በቃል ነውና የተፈጠረው ብላችሁ ስጧቸው። ብዙ ነው አይደለ? ይህ ነው። እሺ፣ አዳም በእጄ ነው ብሏል፣ ኢሳ ቃል ነው ይላሉ። Okay፣ አዳም በቃል እንደተፈጠረ ማስረጃ ልሰጣችሁ ነው። አዳም በቃል እንደተፈጠረ አላህ ስብሐነ ወተዓላ ሱራ አልዕምራን ላይ ምን ብሏል? إن مثل ቀጥሽ ምንድን ነው?
ቁርአን ዘላለም ነዋሪ ነው ወይ ብለው ለሚጠይቁትስ ምንድን ነው መልሳቸው?
ቁርአን ዘላለማዊ ነዋሪ ነው። አሁን እዚህ ላይ ቃል እንዳልሆነ ኢየሱስ ተረዳችሁ አይደለ? ስለዚህ ጠፊ ነው እርሱ። ቁርአን ደግሞ የአላህ ስብሐነ ወተዓላ ንግግር ነው። ብዙ ነው አይደል? ኢየሱስ የአላህ ንግግር ነው እንዴ? አይደለም። በአላህ ንግግር የተገኘ ነው። ይህን ተረዳችሁ አይደለ? ስለዚህ ጠፊ ነው እርሱ።
አይደለም።
መልካም። የአላህ ስብሐነ ወተዓላ ንግግር ቁርአን ደግሞ ያኔ ሲፈቱ ሚን ሲፋቲህ ስብሐነሁ ወተዓላ እስከ ዓለም ፍጻሜ ድረስ ይቆያል። እርሱ የዓለም ፍጻሜ ሲደርስ የዛኔ ይነሳል ቁርአን። ግልጽ ነው አይደለ? የዛኔ አላህ ስብሐነ ወተዓላ ራሱ ያነሰዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ገልጸዋል። ምን ብለዋል? يسرى في ليلة من الليالي بالقرآن فيرفع عن صدور الناس وعن المصاحف ብለዋል። ከሌሊቶች አንድ ሌሊት ላይ የዓለም ፍጻሜ ሲደርስ ቁርአን ከሰዎች ልብ ላይ ይነሳል፣ ከወረቀቱም ላይ ጽሁፎቹ እንዳለ ይነሳሉ። አላህ ስብሐነ ወተዓላ የዛኔ ወደ ሰማይ ያነሰዋል። ኸላስ ምድር ላይ አይኖርም። የዛኔ ቁርአን ይነሳል። ገብቷችኋል አይደለም? ስለዚህ ቁርአን ከማንኛውም ሁሉ በላይ ለዘላለም የሚቆይ ነው። ይህ ማለት ከኢየሱስም በኋላ የሚቆይ የሆነ የአላህ ስብሐነ ወተዓላ መለኮታዊ ቃሉና ንግግሩ ነው። እሺ፣ ኢየሱስ ወደ ምድር ወርዶ ይሞታል እንደ ማንኛውም ሰው። የዛኔ በቁርአን ይተዳደራል፣ እርሱም ሰዎችንም ያስተዳድራል። ከዚያ በኋላ ይሞታል እርሱ፣ ቁርአን ግን ከዚያም በኋላ ይቆያል። ግልጽ ነው አይደለ? ከዚያ መጨረሻ ዘመን ላይ ይነሳል። ናም።
እሺ፣ ጀዛከላህ ኸይር።
መርሐባ። እሺ፣ አዳምና እንትና ማን ነው? አዳም በቃል እንደተገኘ ማስረጃ ልሰጣችሁ ነው። ኩን በሚለው ቃሉ እንደተገኘ በግልጽ ቃል ኢየሱስንም ኩን በሚለው እንደፈጠረውና አዳምንም ኩን በሚለው ቃል እንደተፈጠሩ ሁለቱም ተቀምጧል። ሱራ አል ዕምራን ላይ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون ይላል። የአዳምና የኢየሱስ አፈጣጠር ከእኔ ከአላህ ዘንድ አንድ አይነት ነው አለ አምላካችን አላህ። ከዚያ ምን አለ? خلقه من تراب፣ አዳምን ከአፈር ፈጠርኩት አለ። ልብ በሉ። ثم قال له كن فيكون፣ ከዚያም ሰው ሁን አልኩት፣ ወዲያውም ሰው ሆነ አለ። ሁን የሚለው ቃሉ ሂዶ አዳም ሆነ ማለት አይደለም። ግልጽ ነው አይደለ? ኢየሱስም እንዲሁ ሁን በሚለው ቃል ነው የተፈጠረው። ግልጽ ነው አይደለ? ሰው ሁን ብሎ አስተላለፈ። ልክ አዳምን ሰው ሁን እንዳለው ሁሉ እርሱም እንዲሁ ሰው ሆነ። ሁን በሚለው ቃል ነው ሁለቱም የተገኙት። ግልጽ ነው አይደል? አሁን እዚህ ላይ የተገኙት የተፈጠሩት ኢየሱስ ከሴት ልጅ ማህፀን ሲሆን የተገኘው፣ አዳም ከአፈር ነው የተገኘው። ሁለቱም ግን በቃልና በመንፈስ በሚለው የአፈጣጠር ሂደት አንድ አይነት ናቸው። አዳም ከአፈር ከተፈጠረ በኋላ አምላካችን አላህ ስብሓነሁ ወተዓላ ከአፈር ከሰራው በኋላ ከዚያስ ነፍስን ዘራበት። ያን ነፍስ ምን ብሎ ጠራው አላህ? ከመንፈስ የዘራሁበት ብሎ ነው የጠራው። የሚገርመው ማለት ነው። እንዳውም ወደ አምላክነት እንውሰድ ከተባለ የአዳም ነው የሚመስለው፣ የአዳም ነው የሚመስለው። ግልጽ ነው። ምክንያቱም አላህ ስለ አዳም ሲገልጽ فنفخت فيه من روحي ይላል። በመንፈሴም በዘራሁበት ጊዜ ነው ያለው። ስለ ኢየሱስ ግን ከአላህ በሆነ መንፈስ፣ ከእርሱ በሆነ መንፈስ ነው የተባለው። ግልጽ ነው አይደለ? ከእርሱ በሆነ መንፈስ የሚለው እርሱ ከፈጠራቸው መንፈሶች ማለት ነው። ከመንፈስ የዘራሁበት ሲል አላህ ግን እዚህ ላይ እናመሳሰል ብንል ይሄ ነው ወደ አምላክነት እንደው ሊሰቀል የሚገባው። አስተግፊሩላህ፣ ወደ አምላክነት ማንንም አንሰቅልም እና ማለት ነው። ነገር ግን እዚህም ምን ተብሎ ነው የአዳም የሚፈሰረው? ከመንፈስ የዘራሁበት ሲል አላህ ከፈጠርኳቸው መንፈሶች በአንዱ መንፈስ ዘራሁበት ብሎ ነው የሚተረጎመው። ምክንያቱም አምላክ አላህ ስብሐነ ወተዓላ ከመንፈሴ ሲል ከራሱ መንጭቆ ሰጥቷቸው አይደለም፣ እርሱ ከፈጠራቸው መንፈሶች በእነዚያ መንፈሶች የተፈጠሩ ለማለት ነው። አዳምም ኢየሱስም። ከዚያ በኋላ መንፈስ ከተዘራባቸው በኋላ መልአኩ ጅብሪል ዓለይሂ ሰላም ደግሞ ለማርያም መንፈስን አላህ ስብሐነ ወተዓላ አስይዞ ልኮ እንዲዘራባት ካደረገ በኋላ ሰው ሁን የሚለውን ቃል አስተላለፈ አምላካችን አላህ። ግልጽ ነው አይደል? ይህ ማስረጃው የት ነው ከተባለ ቅድም መጀመሪያ የነገርኳችሁ ሱራ አል ኢምራን ላይ መልአኩ ጅብሪልን ማርያም በጠየቀችው ጊዜ እንዴት ነው ከኔ ልጅ የሚፈጠረው ባለችው ጊዜ አምላክሽ አላህ ሁን ብሎ ማንኛውንም ነገር ያስገኛል፣ በዚህ መልኩ ነው የሚፈጥረው ነው ያላት። አያችሁ አይደለ? ቃል የተባለችው ሁን የምትለዋ ቃል ነች። በዚህ መልኩ ይፈጥረዋል ልጅሽን እንጂ የተባለችው ሁን የሚለውን የአምላክን ቃል ትወልጃለሽ ስጋ ሆኖ በአንቺ ተብላ ፈጽሞ አልተነገረችም። ይህ ከራሳቸው የጨመሩ ፍልስፍና ነው። አምላክም እንደዚያ ብሎ ፈጽሞ ለገብርኤል አልነገረውም። ግልጽ ነው አይደለ? መጽሐፍ ቅዱስም ላይ እንዲሁ ወንድ ልጅን ትጸንሻለሽ እንጂ የተባለችው ቃልን ትወልጃለሽ አልተባለችም። ቃልን ትወልጃለሽ ብሎ መልአኩ ገብርኤል ፈጽሞ አልነገራትም። ግልጽ ነው። በቁርአንም ላይ የለም፣ መጽሐፍ ቅዱስም ላይ የለም። ይሄ እሺ፣ መርሐባ። እና ሁለቱም በቃልና በመንፈስ ነው የተገኙት። ኢየሱስን በቃል ስለተገኘ ወይንም በመንፈስ ስለተገኘ አምላክ እናደርጋለን ካሉ ያው እና አዳምንም እንጨምርላችሁ በቃልና በመንፈስ ነው የተገኘው፣ እርሱንም ጨምራቸው አምልኩ ብሏቸው። ምክንያቱም እርሱም በቃልና መንፈስ ነው የተገኘው። እሺ፣ አሚን።
አንዳንዴ እውቀት የሌላቸውን ሰዎች ያስገቡና እውቀት ያላቸውን ደግሞ አያስገቡም። እንዲህ ሰውን ያደነባብራሉ። ለዛ ነው
እኔ ብዙ ጊዜ ተናግሬ
መጠየቅ የሌለበትን ሰው እየጠየቁ በቃ ጀዛከላህ ኸይር። እሺ።
ጥያቄ ካላችሁ አምጡ።